ወዳጃችን፣ ሊፕስቲክ ይሉትን ከንፈር ማቅለሚያ መቼም ያውቁታል። ይሄ በተለያዩ ቀለማት እየተሰናዳ ወይዛዝርቶች ከንፈራቸውን የሚያስጌጡበትን ነገር ማለት ነው። እናም አለወትሮ የእንስቶች ከንፈር ላይ እየተመረገ የምናውቀው ሊፕስቲክ ከንፈርን ማስዋብ ብቻ አይደለም፣ ስዕል መሳያም መሆን እችላለሁ፣ ብቻ ከአሌክሲስ ፍሬዘር ከንፈር ጋር አገናኙኝ ማለቱን ኦዲቲ ሴንትራል ድረገጽ "ጉድ እናንተ፣ ይሄ የስዕል ጥበብ ግን እንዴት እንዴት እየተራቀቀ ነው" ሳይል ባልቀረበት ዘገባው አስነብቧል። አሌክሲስ ፍሬዘር ማን መሰለችዎት? መኖሪያዋን ሀገረ ካናዳ ቶሮንቶ ላይ ያደረገች ጥበበኛ ሰዓሊ ናት። የአሌክሲስ የስዕል ጥበብ ግን ከዚህ ቀደም እንደሚያውቋቸው ሰዓሊዎች ሸራ ወጥሮ መሳያ ብሩሽ ቀለም በማላስ የሚሰራ አይደለም። አሌክሲስ የስዕል ስራዎቿን የምትሰራው ከንፈሯን እንደ ብሩሽ፣ ሊፕስቲኳን ደግሞ እንደ ቀለም በመጠቀም እየሳመች ነው። ነገሩ እንዴት መሰሎት? አሌክሲስ የስዕል ስራዋን ልትሰራበት ወጥራ ያሰናዳችውን ሸራ አደላድላ ካስቀመጠች በኋላ ሊፕስቲክ አውጥታ ከንፈሯን መቀባት ትጀምራለች። ከዚያም ሄዳ ሸራውን መሳም ትቀጥላለች። እንዲህ እንዲያ እያለች ከንፈሯን ሊፕስቲክ እየለቀለቀች የተወጠረውን ሸራ በፈርጅ በፈርጁ እያደረገች እየሳመችው የከንፈሯን አሻራ እያሳረፈችበት ነው ቅልብጭ ያሉ የስዕል ስራዎችን የምትሰራው። ሊፕስቲክ ሌክስ የሚል ቅጽል ስም የተቸራት አሌክሲስ የዘይት ቀለም ቅብ በሚባለው የአሳሳል ጥበብ የተካነች ብትሆንም በፈረንጅ አፍ kiss print pointillism ስትል ስያሜ በሰጠችውና ወደ አማርኛችን በግርድፉ ስንመልሰው የከንፈር አሻራ አሳሳል ጥበብ የሚል ትርጓሜ ያለው የራሷ ፈጠራ የሆነ የስዕል ስራ ጥበብ ፈጥራ ታቀላጥፈው ከገባች ሰነባብታለች። በዚህ አሳሳል ጥበብ የሰራቻቸው የስዕል ስራዎች ሙሉ በሙሉ ለማለት በሚያስደፍር መልኩ ሸራ እየሳመች የሰራቻቸው ቢሆኑም አልፎ አልፎ ግን ሊፕስቲኩን ከንፈሯ ላይ ሳይሆን ሸራው ላይ እየቀባችም የምትጠቀምበት አጋጣሚ አለ። እንደ ፈረንጆቹ አቆጣጠር በ2014 ዓ.ም ማርሊን ሞንሮ የተባለችውን መልከሸጋ ስመጥር እንስት ከ4 ቀናት በላይ የተወጠረ ሸራ ስትስም ቆይታና ሁለት ሊፕስቲኮችን ሙጥጥ አድርጋ በመጠቀም የሳለቻት ሊፕስቲክ ሌክስ የአንዳንድ ታዋቂ ሰዎችን ምስል አነስ አድርጎ ለመስራት ጥቂት ሰዓታትን ብቻ የሚፈጅባት ሲሆን ትላልቅ የስዕል ስራዎችን ሰርታ ለማጠናቀቅ ግን ይሄንን ሸራ ያለማቋረጥ ለ2 ሳምንታት ያክል እየወጣች እየወረደች ስትስመው የምትሰነበትበትም ጊዜ አለ። ታዲያ ሸራውን የመሳሙ ነገር እንዳለ ሆኖ የስዕል ስራዎቿን ሰርታ ለማጠናቀቅ የምትፈጃቸው ሊፕስቲኮችም ቁጥራቸው የትየለሌ ነው። ወዳጃችን፣ ያልታደለ ከንፈር ሳይሳም ያረጃል እንዲል ብሂላችን፣ የታደለ ሸራ ደግሞ ያለማቋረጥ ለ2 ሳምንታት በጥበበኛ ከንፈሮች እየተሳመ ውብ ስዕሎችን እላዩ ላይ ያሳትማል። ብቻ ከአሌክሲስ ፍሬዘር ጋር ይገናኝ እንጂ። እናም እንግዲህ ጉብላሊቶች ልብ ይስጥሽን በሉት፣ ሊፕስቲክ ከንፈርን ከማስጌጥ ባለፈ ስዕል የመሳል ግብርም አለውና ይሄንን ሸራ ወጥራችሁ በመሳም ስዕል የመስራቱን ነገር ከአሌክሲስ ኮርጃችሁ ሀገረኛ ስዕሎችን የመስራቱን ነገር አስቡበት ብለናል።